ነገሮች ከመሆናቸው በፊት ልክ advantage ለመውሰድ የመናፍስቱ ዓለም እንደሚጠቀመው እባብ ከመንደፉ በፊት ደጋሚው ከደገመበት ጥቅሙ ለማን ይሆናል? ለደጋሚ ይሆናል። ካልደገመበት ግን የእባብ መንደፍ ለደጋሚው ምንም ጥቅም የለውም። ጥበብ እንደዚህ ልትረዳ ትችላለች አንተን። ነገሮች ከመሆናቸው በፊት የእግዚአብሔርን ቃል apply ካረክባቸው ነገሮች ለአንተ እንዲሰሩልህ ታደርጋለህ። እግዚአብሔር አይኖቻችንን ይክፈት። አሁን ብዙዎቻችሁ ስለ አንድ ነገር ብጠይቃችሁ ጸሎት ምንድን ነው ብላችሁ ሁላችሁም ትነግሩኛል። ስንት አይነት ጸሎት አለ ምናምን ብላችሁ ብጠይቃችሁ ትነግሩኛላችሁ። Question ኑ ስለ ጸሎት እውቀት አለን ሳይሆን ጸሎትን እየተጠቀምንበት ነው ወይ apply አድርገን። That is called wisdom። ጥበብ ሲሰጥ እግዚአብሔር የሰጠህን እውቀት ተግባራዊ ታደርጋለህ። በጌታ በኢየሱስም ይሄ መረዳት ይግባባችሁ። ጌታም በነገር ሁሉ ማስተዋልን ይስጥህ እንደተባለ እግዚአብሔር በነገር ሁሉ ቅዱሳንን ማስተዋል ይስጣቸው። ቅዱሳን ብዙ እውቀት አላቸው። ከዓለም የተሻለ የተለየ እግዚአብሔር ከፍ ሊያደርጋቸው የሚገባው ወይም የተገባ ጥበብ ወይም እውቀት እዚህ ውስጥ አላቸው። እሱን apply ማድረግ ስትጀምር እግዚአብሔር ብልጽግናን ወይም ስኬትን ወይም መከናወን whatever እዚህ ላይ የተጻፈውን ጥበብ ግን ምንን ታደርግልሃለህ? ነገርን ታከናውናለህ። እስቲ ትንሽ ልንገራችሁ። ይሄ የማን ቃል ነው በሉት እስቲ፣ የማን ቃል ነው? ምን ማለታችን ነው? Okay፣ የእግዚአብሔር ቃል ነው አለናል። What does that mean? ምን ማለታችሁ ነው? የእግዚአብሔር ቃል ነው ስንል ምንድን ነው ውስጣችሁ የሚገባው? ምንድን ነው ውስጣችሁ የሚገባው? ይሄ የእግዚአብሔር ቃል የሞራል መጽሐፍ አይደለም። የሞራል የሕግ መጽሐፍ፣ የግብረ ገብ መጽሐፍ አይደለም። ይሄ የእግዚአብሔር ቃል የሰው ልጆች ግብረ ገብ እንዲኖራቸው የተጻፈ መጽሐፍ አይደለም። ይሄ የእግዚአብሔር ቃል ሰዎች ሕይወት እንዲሆንላቸውና ሕይወት እንዲበዛላቸው የተሰጠ manual ነው። እግዚአብሔር በዚህ መረዳት ይባርካችሁ። እዚህ ቃል ውስጥ ነው ያስቀመጠው እግዚአብሔር። ለምሳሌ ከዚህ በፊት ነግራችሁ ይሁን አላውቅም፣ ታስታውሱ እንደሆነ እግዚአብሔር ሰማይ ይሁን አለ፣ ሰማይም ሆነ። ምድር ይሁን አለ፣ ምድር ሆነ። ወርቅ ከየት መጣ? ነዳጅ ከየት መጣ? እግዚአብሔር ነዳጅ ይሁን አላለም። ከኔ ጋር ናችሁ አይደል? ወርቅ ይሁን አላለም። Diamond ይሁን አላለም። ማዕድናት ይሁኑ አላለም። ዓለማት አሁን እንደዚህ የሚጓጉላቸው ነገሮች ሄደን በብዙ ብር የምንገዛቸው ፕላቲኒየም በሉ ምናምን በሏቸው፣ እነዚህ ነገሮች ሁሉ ከየት መጡ? እግዚአብሔር አንዴ ሲናገር ብዙ ሁለት ጊዜ ሰማው የተባለው ለዚህ ነው። አንዴ ሲናገር ፓኬጅ ነው የሚናገረው። እግዚአብሔር በዚህ ባለጸግነት ይባርካችሁ። So ለህይወታችሁ manual ነው ይሄ እግዚአብሔር ቃል። የምታድጉበት፣ የምትበለጽጉበት፣ የምትበረቱበት፣ የምትቀደሱበት፣ የምትሰለጥኑበት፣ ገዥነታችሁን የምንለማመድበት፣ ለጌታ የተሰናዳን የምንሆንበት፣ ብዙ ነገሮች የምናገኝበት እዚህ manual ውስጥ ነው። እግዚአብሔር ስለዚህ ቃል ስሙ የተባረከ ይሁን። ኢየሱስ ቤተ መቅደስ አስሩልኝ አላለም። በስሙ አንድም ቤተ መቅደስ አላሰራም ጌታችን። ኢየሱስ የሚባል ቤተ መቅደስ ሰርተው ግን በጨለማ የሚኖሩ በጣም ብዙዎች ናቸው። Because Jesus is not here for temple አይደለም እሱ ያለው። ኢየሱስ እዚህ ምድር ያለው ለህይወት ነው። ህይወትም እንዲበዛ ነው። ለህይወት ነው ኢየሱስ የመጣው፣ ለሃይማኖት አይደለም። ሃይማኖት መስርታችሁ ኢየሱስ የሚባል ቤተ መቅደስ ስሩልኝና እዛ አምልኩኝ አለ። አንድም ቦታ ጌታችን በአፉ አውጥቶ እኔን አምልኩ ብሎ አያውቅም። Even though አምላክ እንደሆነ ብናምን እስላሞቹ ለዚህ ነው አንድም ቦታ አሳዩኝ፣ ኢየሱስ አምልኩኝ ያለበት ቦታ አሳዩኝ። እነሱ ቃል በቃል ነው የሚፈልጉት፣ ልክ እንደ ስላሴ ማለት ነው። ኢየሱስ ክርስቶስ አምልኩኝ ባይልም እሱ ግን ጌታና አምላክ ነው። አምልኮ ይገባዋል፣ ስሙ ይባረክ። ነገር ግን ኢየሱስ እኔ የመጣሁት አለ እንድታመልኩኝ አይደለም፣ እኔ የመጣሁት ህይወት እንዲሆንላችሁ፣ ህይወትም ምን እንዲልላችሁ እንዲበዛላችሁ ነው። እግዚአብሔር አይኖቻችንን የጥበብን እውቀት ያብዛልን። ጥበብ እውቀትን ወደ ተግባር የምታደርግበት መንፈስ ነው። ለዚህ ነው ማንም ጥበብ ቢጎለው ሳይነቅፍ በልግስና ምን ማድረግ የሚችለው፣ መስጠት የሚችለውን እግዚአብሔርን ይለምን። ሶስተኛው የሁኔታዎችን መሆንና መፈጸምን የሚወስን ምንድን ነው አልኩኝ? Mindset። በተለይ በዚህ በሉቃስ ወንጌል ላይ ወደ የጻድቃን ጥበብ ተብሎ የተጠቀሰው የግሪኩ ቃል ፍሮኖሲስ የሚለው mindset ምን ማለት ነው? ምን ማለት ነው? ቀና ብላችሁ ተመልከቱኝና እግዚአብሔር mind ኣችንን እንደገና reset ያደርገዋል። አረረረር company reset ውስጥ ትገባላችሁ። ስትፈጠሩ የነበራችሁ company reset፣ ቫይረስ ሲገባው፣ አልሰራ ሲል፣ ሲደክም፣ energy ው ሲያልቅ ምን አድርጉት ይባል reset እናደርጋለን። ወደ ምንድን ነው reset የምናደርገው? ከዛ በፊት እኮ game ጭነህበታል፣ ምን ጭነህበታል። ዛሬ እግዚአብሔር እንዲህ አይነት ነገሮችን ከላያችን ላይ ይነቅላል። የጻድቃን ጥበብ reset ነው የሚያደርግ። ወደ ምን? ወደ ተፈጠርክበት አእምሮ እግዚአብሔር set ወደ ተፈጠርክበት። ስትፈጠር የበሽታ consciousness አልነበረ። ስትፈጠር የጥላቻ consciousness አልነበረ። ስንፈጠር የተገዥነት consciousness አልነበረንም። ስንፈጠር የበታችነት inferiority አልነበረን። ስንፈጠር ለበሽታ የሚመች ሰውነት አልነበረን። ስንወድቅ ነው እነዚህ mindset ኦች እላያችን ላይ የገቡት። በዚህ በጻድቃን ጥበብ እግዚአብሔር ወደ ነበርክበት ይመልሳል። ከፍ ወዳለው ወደ ክርስቶስ mind ይመልሳል። መጽሐፍ ቅዱሳችንን አንድ ሐሳብ ብቻ ላሳያችሁና ልጨርስ። የመጀመሪያው እግዚአብሔር reset የሚያደርጋችሁ ይህን በደንብ ጻፉትና እባካችሁ በእግዚአብሔር ስም ልንገራችሁ፣ ክርስቶስን የህይወታችሁ ማዕከል ማድረግን እግዚአብሔር ያብዛላችሁ። የህይወታችሁ ጌታ ላል ጌታን ተቀብለ I want you to understand Christ is the center of your being። ክርስቶስ የህይወታችሁ ማዕከል። ሉቃስ ወንጌል ምዕራፍ 7 ላይ እናውጣና ላሳይ። ዮሐንስ የተላከው ወደ ጻድቃን መንግስት መልሳቸው የተባለው ለሚመጣው ምን ማድረግ ነው? ኢየሱስ ማን ህዝብን ለማን ማሰናዳት ነው? ለጌታ ማሰናዳት። ጥሪ ውስጥ አንዱ ተልእኮ ውስጥ ሰዎችን ለማን ብቻ ማመቻቸት ነው? እስቲ ለጌታ በሉ። ለጌታ አእምሯችሁ ለጌታ ብቻ የተመቻቸ በጌታ በኢየሱስ ክርስቶስ ስም የልማድ ሐሳቦች ከላያችሁ ላይ የተነሱ ይሁን። ግዴላችሁም አሜን በሉ። ይነሱ። የፍርሃት ሐሳብ፣ የድንጋጤ ሐሳብ ስትፈጠር ላይክ ላይ set አልተደረገም። እንደ game ላይክ ላይ download የተደረገ ነው። በኢየሱስ ክርስቶስ ስም uninstall አደርገዋል። ፍርሃት install የተደረገ፣ ድንጋጤ፣ ስስት፣ ቅናት፣ ምቀኝነት install የተደረገ። ዮሐንስ ወደ ጻድቃን ጥበብ ለጌታ የተመቻቹ የሆኑ ዘንድ ወደ ጻድቃን ጥበብ ትመልሳቸዋለህ የተባለው ክርስቶስን ብቻ ሰዎች ምን እንዲያደርጉ ነው? ማዕከል እንዲያደርጉ። ተመልከት፣ ገጽ 56 ላይ እናውጣ። ሉቃስ ወንጌል ምዕራፍ 7 ቁጥር 24፣ የዮሐንስ መልእክተኞችም ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመር። ማን ነው የሚናገረው? ጌታ ይናገራል። ዮሐንስ ያው ከላይ እንደምታውቁት የምትመጣው አንተ ነህን ወይስ ሌላ እንጠብቅ እንዳለው ትዝ ይላል። እሱን አልገባበትም። ለምን እንደዛ አለ? ሌላ dimension ስለሆነ። ስለ ዮሐንስ ጌታችን ይመሰክር ጀመር። ምንድን ነው የሚመሰክረው? ተመልከቱ። ስለ ዮሐንስ ይናገር ጀመር። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰውን? እነሆ ጌጠኛ ልብስ የሚለብሱ በቅምጥልነት የሚኖሩ በነገስታት ቤት አሉ አይደል? ታዲያ ምን ልታዩ ዮሐንስ ላይ ምን unique ነገር ታይቶ ነው እሱን ልታዩ ወደ ምድረ በዳ ሄዳችሁ? የልብስ ጉዳይ ከሆነ የት ነው አሉላችሁ? ቤተ መንግስት ውስጥ አሉላችሁ። ዮሐንስ ግን የለበሰው የበግ ምንድን ነው? ጠፍር ነው። እሱን ለማየው ግር ብለው ሄዱ። እንዳውም ዮርዳኖስ ላይ ሲያጠምቅ ሰዎች ተሰለፉ ይላል። ቀና ብላችሁ ተመልከቱ። ሰዎች ምን አደረጉ? ተሰለፉ። የተሰለፉት አይሁዶችና ፈሪሳውያን አይደለም። አሁን አሳያችኋለሁ። የተሰለፉት ምኖች ናቸው? ኃጢአተኞች፣ አመንዝሮች፣ ሴሰኞች፣ ቀራጮች፣ outcast የተደረጉ ሰዎች ለጌታ ሊሰናዱ ተመለሱ፣ ተሰለፉ። ኢየሱስም ከኃጢአተኞች መካከል አብሮ ተሰለፈ፣ ተራ ጠበቀ። ኢየሱስ ከቀራጯ ጀርባ ቆመ። ዮሐንስ አልጠበቀም። እንደዚህ ይላል ዮሐንስ ሲናገር፣ እናንተ የማታውቁት በመካከላችሁ የቆመው ወይም ቆሟል፣ እሱ በውሃና በእሳት ያጠምቃችኋል። ልትለዩት ግን አልቻላችሁ። ለምን? እንደ ኃጢአተኛ፣ እንደ አመንዝራ፣ እንደ ቀራጭ ስላንተ ስለተሰለፈ። ከፈለጋችሁ እኮ ቤት ነበረ። ይሄ ነው ልታዩት የመጣችሁት ሰው ማን እንደሆነ ልንገራችሁ። ተመልከቱ። እኔ አይደለሁም የምናገር። ምን አሉ? ቤት አሉ ወይስ ምን ልታዩ ወጣችሁ? ቁጥር 26 ነቢይን? አዎ እላችኋለሁ። እግዚአብሔር ስሙ ይባረክ። ከነቢይም የሚበልጠው እነሆ መንገድን በፊትህ የሚጠርግ መልእክተኛን እልካለሁ፣ መልእክተኛ በፊትህ እልካለሁ ተብሎ የተጻፈለት ይህ ነው። እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። እግዚአብሔር ስሙ ይባረክ። ግድ የለም አሜን በሉ። ከሱ የሚበልጥ ማንም የለም። በምኑ ነው የበለጠው? ቀና ብላችሁ ተመልከቱ። በምኑ ነው ዮሐንስ የበለጠው? አንድ ሙታን እንዳላስነሳ ታውቃላችሁ? አንድ በሽተኛ እንዳልፈወሰ ታውቃላችሁ? ዮሐንስ በአገልግሎቱ አንድም ቀን እጅ ጭኖ አጋንንት አስወጥቶ አያውቅም። ግን ከሴት ከተወለዱት ከነ ኤልያስ ይበልጣል። የምትበልጥበትን ሚስጥር ነው የምነግርህ። እዚህ ካለው ይሄ man of God ግባርትሴ ግባርትሴ ከሚባለው የምትበልጥበትን ሚስጥር ነው ጌታ የሚነግርህ። እንደ ኤልያስ ባህር አልከፈልም። አሁን ጌታ እሳት ይስጣችሁ ብል ወይም ደግሞ አገልግሎት ቅባት ይምጣ ብል የምንመርጠው የአገልጋይ favor አለን አይደል? እኔ የምመርጠው ኤልሳን ነው ልል እችላለሁ። Double portion አይደለም። አንዳንዶቻችሁ እንደ ኢየሱስ ነው ታምር ማድረግ የምፈልገው ልትሉ ትችላላችሁ። ዮሐንስ የአንዳቸውም አገልግሎት ምልክት አልታየበትም። ግን አንድ ትልቅ ነገር ነበረበት። ጌታችን ያየለት እንደዚህ ያለ፣ እነሱ ፈውሰው ራሳቸውን ይኮፍሳሉ፣ ራሳቸውን እንደ somebody ይቆጥራሉ። ዮሐንስ ግን እኔን ብቻ ነበር የሚጠቁመው። ከኋላዬ ይመጣል ይል ነበረ። እርሱ ከሴቶች ከተወለዱት ይበልጣል። ለምን ራሱን ከፍ ምንድን ነው ከፍ ከፍ አላደረገም? እንደ ሻማ እየቀለጠ እኔ ብርሃን እንድሆን ስለ እኔ ተናግሯል አላቸው። እግዚአብሔር በዚህ መንፈስ ይባርካችሁ። ስለማን ነው የምትናገሩት? ስለማን ነው? Let's be honest። ስለማን ነው የምንናገረው? ማን magnify እንዲሆን ነው? እኛም አብረን እኮ አይደለ ከዛ ጋር አብረን እኮ ነው። ከምኑ ጋራ? ጸጋ ስትፈልጉ፣ እሳት ስትፈልጉ ለምንድን ነው የምትፈልጉት? በዛ ውስጥ እናንተም አብራችሁ እንድትከብሩ አይደለ? እግዚአብሔር ሙሉ ክብሩን እሱ ብቻ ይውሰድ። ግድ የለም አሜን በለኝ። እርሱ ብቻ ይውሰድ። እኔ የጫማውን ጠፍር እፈታ ዘንድ አይገባኝም ይል ነበረ። ጌታዬ አንተን ላጠምቅ በግድ እንዳጠመቅ መንፈስ ቅዱስ ሲወርድበት አይቶ እሱ ነው ሲለው እኔ አንተን አላጠምቅም አለው። No, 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 no፣ ዮሐንስ ሆይ ጽድቅን ልንፈጽም ይገባናል። አዎ በኃጢአተኛ መደዳ ነው ተሰልፌ የመጣሁት። በደንብ ተከታተሉ። ፈሪሳውያን፣ ሰዱቃውያን፣ ህግ አዋቂዎች እኮ ሰልፍ ውስጥ የሉ። ለምን? እነሱ ህግ አዋቂ ስለሆነ እንዴ ከእነ እንትና ጋማ እንዴት እንሰለፍ? እኔ አይደለሁም ያልኩት። እሺ ቆይ አንብቤ ልጨርስ። እኔ ቀድሜ ስላነበብኩት ቀድሜ እየነገርኩ እስቲ እናንብበው። እሺ እግዚአብሔር አይኖቻችንን ይከፍታል። Mind ኣችን set ይደረጋል። ኢየሱስ ብቻ። እስቲ ኢየሱስ ብቻ በሉ። ቀድሞ ማንን ነው የምናደርገው? ከምንም ነገር በፊት ኢየሱስ፣ ከልጆቻችን በፊት ኢየሱስ። ግድ የለም አሜን በለኝ። ከስራህ በፊት ኢየሱስ። ለመድክ። አሁን ጌታን ለመድክና church ውስጥ ለመድክና ሳትጸልይ መተኛትን ለመድክ። ያኔ እኮ ከኃጢአተኞች ሰልፍ ውስጥ ወጥተህ እሱ ሲያጸድቅ ጊዜ ማን ነው እንትን አይበቃህም፣ የጸሎት ጊዜ ረሃብ። አሁን ለመድካ፣ አደግክ፣ ፈሪሳዊ ሆንክ፣ ህግ አዋቂ ሆንክ፣ ጥቅስ መጥቀስ አልክና የእግዚአብሔር ምክር ከንቱ አደረገ። ሳትጸልይ መተኛትን ለመድሽ። ሳትጸልይ መውጣት መግባትን ለመድክ። ቃል ሳታነብ መውጣት መኖርን ለመድክ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጣል። የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። እነማን ናቸው የተጠመቁት? ቀራጮች። እስቲ ቀራጮች በሉ፣ ኃጢአተኞች በሉ፣ አመንዝሮች በሉ። በመጠመቃቸው እግዚአብሔር ምን አደረጉ? አጸደቁ። እመጣላችኋለሁ ምን ማለት እንደሆነ። ፈሪሳውያንና ተመልከቱ፣ ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ምን አደረጉ? ጣሉ። ምን አሉ? እኛ የምንጠቅሰው ጥቅስ በጌታ ፊት የምንቆምበት ምንም ነገር የለንም። ቀራጮች የተጣሉ ናቸው፣ ኃጢአተኞች ናቸው፣ የተረሱ ናቸው፣ አመንዝሮች ናቸው። ምንም አንዳንዶቹ እንዳውም ችግር የለባቸውም። ሳምራዊቷ ሴት ታውቋት እንደሆነ ጌታን ስታናግረው ምንድነሽ አንቺ ስድስት ባሎች አሉሽ ሲላት ባል የለኝም አለችው አይደለ? እሷ ያገኘችው ወንድ ሁሉ ማስገባ ስለሆነ እሱንም ሰባተኛ ልታደርገው ነው። የላትም። እሷ ያላት ሁሉ የላትም ነው። የተገኘው ጋር መተኛ እሷ የተገኘው ነው። ለነገሩ አላት ጌታ ቤትሽ ያለውም ባልሽ አይደለም አለ። አንቺ ከማንም ነው የምትተኚው። እንዲህ አይነት ናቸው ኃጢአተኞች፣ አመንዝሮች። እነ ማርያም መግደላዊት የኃጢአት ስርየት ፈልጋ አይደለም የመጣችው። ኢየሱስ የሚባል ደግ ጌታ ተነስቷል ስትባል በዮሐንስ ተጠመቀችና ዮርዳኖስን ማን ነው ስምዖን ቤት ገብቷል ስትባል የዓመት ገቢዋን ከሴሰኝነት ያገኘችውን ብሯን ሽቶዋን ገዝታ እግሩ ስር መጥታ ቅድም እንደነገርኳችሁ ሳታቋርጥ ትስመው ነበረ። ማረኝ ብለው አይደለም፣ just ትወደው ነበር። እግዚአብሔር በዚህ ጥበብ መንፈስ ይባርካችሁ። እግዚአብሔር ኢየሱስ ምን አላት? እጅግ ወዳለችና እጅግ የሆነውን ኃጢአቷን ምን እለዋለሁ? ይቅር እለዋለሁ። ይቅር በለኝ ብለዋለሁ። ወዳለችና እግዚአብሔር በመውደድ መንፈስ ይባርካችሁ። ወዳለች። በጣም ብዙ ሰው እኮ ጌታ ሌሊት ያሳየኝ ነበረ። ብዙ ሰው ዶሴ ይዞ ነው የሚዞረው። ጥያቄ አለው። ጌታ ሆይ እችን በትንቢት ትናገረኝ፣ እችን ትፈውስልኝ። እግዚአብሔር 911፣ እግዚአብሔር የችግር ምንድን ነው problem solver። Yes, he is, but he's not there for you to solve your problem. He is there አንቺ እንድትወጪው። ብዙ ሰው ለዚህ አዘጋጅተውታል። ሰውን ኢየሱስን ማዕከል ከማድረግ አውጥተው ሰውን እግዚአብሔር ጥያቄያቸውን የሚመልስ እንትናቸውን የሚመልስ ጥያቄ በጥያቄ አድርገዋቸዋል። ኢየሱስን ማዕከል ስታደርግ ሳይናገር ይፈታልሃል። ግድ የለም አሜን በለኝ። ሳትጸልይ ይቅርታን ታገኛለህ። ሳትለምን ትቀበላለህ። ሳታንኳኳ ይከፈትልሃል። እግዚአብሔር በመንገድ ላይ ለአንተ coordinate ያደርጋል። ዮሐንስ ሲጠመቁ የማንን ምክር ተቀበሉ? የእግዚአብሔርን ምክር ስለተቀበሉ እግዚአብሔር ምን አደረጉት? አጸደቁት። እስቲ አጸደቁት በል። ያየ ዮሐንስ ምንድን ነው? ዮሐንስ መንገድ የሚያዘጋጅ ነው አይደለ? Okay፣ ይሄ ነው መንገድ የሚያዘጋጀው። አለባበሱን አናይም፣ አረማመዱን አናይም፣ Man of God ነቱን አናይም። እኛ የምናየው መንገድ ያዘጋጃል እሱ ከተባለ እሱ ለሚያደርገው የንስሐ ጥምቀት ምን እናደርጋለን? እንጠመቃለን ሲሉ እነዚህን እግዚአብሔር ለማን አዘጋጃቸው? ለክርስቶስ። እናንተ በዮሐንስ አምናችሁ የተጠመቃችሁ ለክርስቶስ። ፈሪሳውያን ግን ኧረ ከኃጢአተኛ ከነ ማርያም ጋርማ አንጠመቅም፣ እኛ እኮ ለየት ያለ ከተቻለ ለየት ያለ ገንዳ ይዘጋጅ። ስምዖን ምሳሌ ይሰጣቸዋል። እንመጣበታለን። Comment ይወዳል የኛ ማህበረሰብ፣ commitment አያውቅም። Comment እንዲህ ብታረጉ እንዲህ ብትሰሩት አድርገዋ ናና ወንበሩ ቀጥ ቢል ብለህ አስተያየት ከሰጠኝ ናና ወንበሩ በጠዋት መጥተህ ቀጥ አድርገው። እቺ ኃጢአተኛ መሆኗን ቢያቅ በእውነት ይህ ሰውዬ ነቢይ ቢሆን እንደዚህ ላዩ ላይ ስትስመው ብሎ comment ያደርጋል። የሚጠበቅበትን commitment ያላደረገ ስምዖን። ከዛ ኢየሱስ ምን እንዳለው ታውቃላችሁ? ወደ ቤት መጣ። እንደ normal እንግዳ ቤት እንደጠራኸው ሰው ራሴን ዘይት ልትቀባኝ፣ ይሄ custom ነው፣ ይሄ culture ነው፣ ይሄ normal ነው። ምንም revelation አይጠይቅም። ግን አንተ እሱ ከኃጢአተኛ ጋር ስለተጠመቀ ኢየሱስ ክርስቶስን እንደ ሰው እንኳን treat ሊያደርገው አልፈልግም። ነገር ግን የእርሱ የሆነች መጣች። እግዚአብሔር የተባረከ ይሁን። ያ ሕግ አዋቂው ያልሰጠውን ሴት መጣ ሰጠችው። ለኃጢአት ስርየት አይደለም የመጣችው፣ to worship him። እግዚአብሔር በዚህ መረዳት ባለጠግነት ይባርካችሁ። ይሄንን ሲያደርጉ እግዚአብሔርን ትክክል እንደሆነ አሳዩ። ፈሪሳውያንና ሰዱቃውያን ግን በዮሐንስ ጥምቀት ስላልተጠመቁ የእግዚአብሔር ምክር ከላያቸው ላይ ምን አደረጉ? ጣሉ። መጣል ብቻ አይደለም፣ እነሱም ወደቁ። Either የእግዚአብሔርን ምክር ትቀበላለህ እና እግዚአብሔርን ጻድቅ ታደርጋለህ፣ or የእግዚአብሔርን ምክር ከላይህ ላይ ምን ታደርጋለህ? ትጥላለህ። የሚያስፈልገው አንድ መንገድ ነው ያለው፣ ሶስተኛ የለም። Gray area የሚባል የለም። Black white ብቻ ነው ያለው። There is no gray area, that's academic ነው እሱ። ኢየሱስን either ማዕከል ታደርጋለህ or የእግዚአብሔር ምክር ከላይህ ላይ እየጣልክ ነው በየቀኑ። እኔ ግን ወዳጆቼ እላችኋለሁ በጌታ በኢየሱስ ክርስቶስ፣ ኢየሱስ የህይወታችሁ ጌታ ብቻ ሳይሆን፣ አንሱ እጆቻችሁን ልመርቃችሁ፣ የህይወታችሁ እምብርት ይሆን ዘንድ፣ የህይወታችሁ ማዕከል ይሆን ዘንድ፣ በጌታ በኢየሱስም ከምንም ነገር በፊትና ቀዳሚ ታደርጉ ዘንድ እግዚአብሔር ጸጋውን ያብዛላችሁ፣ የጥበብን መንፈስ ይስጣችሁ። እግዚአብሔርን ሳታከብር የእግዚአብሔርን ነገር secondary ቸልተኛ ስታደርገው፣ ማቴዎስ ወንጌል ምዕራፍ 6 ላይ ያለውን ብቻ ልንገራችሁና ከዚህ ጋር ስለ ጌታ ኢየሱስ ክርስቶስ ስለሚያስፈልገን ነገርና ስለ ዋና ነገራችን ሲናገር ታውቁታላችሁ። አሕዛብ የምትበሉትን የምትጠጡትን የሚያስፈልጋችሁን ነገር ስለ እነሱ ምን አትበሉ፣ አትጨነቁ። ይሄ እንዲያስፈልጋችሁ የሰማይ አባታችሁ ምን ያደርጋል? ያውቃል። እስቲ ያውቃል በሉ። ስትጨነቅ አንተ አታውቅም እያልክ እንደሆን በደንብ ስሙ። የእግዚአብሔር ምክር መጣልና አለማጽደቅ ላሳያችሁ። አንተ ተጨንቀህ ተጠበህ እንደዚህ ላድርገው እንዲህ ልሙላው ይሄን ላስቀድመው ብለህ ስትል የእግዚአብሔርን ምክር ከላይህ ላይ የጣልክ ነው። የእግዚአብሔርን ምክር እንደተቀበልክ የሚታወቀው አስቀድመህ ጽድቁንና መንግስቱን ምን በሉ ፈልጉ፣ ሌላ ሁሉ ምን ይደረግላችኋል? ይጨመርላችኋል። Okay፣ የሚጨመረው ቀመር ምንድን ነው? የእግዚአብሔር ምክር ምንድን ነው? የምትፈልጉት ነገር እንዲመጣላችሁ ከፈለጋችሁ የምትፈልጉት ነገር ላይ አይደለም ቅድሚያ መስጠት ያለባችሁ። ልጆቻችሁ የተባረኩ እንዲሆኑ ትፈልጋላችሁ። ለልጆቻችሁ አይደለም ቅድሚያ መስጠት ያለባችሁ፣ ለመንግስቱና ለጽድቁ ቅድሚያ ስጡ። እግዚአብሔር ልጆቻችሁን ይባርካል። እንዲባረኩ እኮ ነው አለ። Mechanism ኡ wisdom ኡ ይሄ ነው። እንደሱ ከሄድክ ልጅ እንደ አንዱ አሕዛብ high school ላይ ተሰብሮብህ ታገኘዋለህ። እግዚአብሔር ከስብራት ይጠብቃችሁ። ታገኘዋለህ። ልጄ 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 የምትይ ከሆነ ታገኘዋለሽ። ልጄ በእግዚአብሔር መንግስት ስርዓት ውስጥ ነው ያለው። እኔ አስቀድሜ የእግዚአብሔር ነገር እፈልጋለሁ። እስቲ ብዙዎቻችን ማር እንድናገኝ ለምሳሌ እንበል ገበሬ እንሁንና ማር እንድናመርት እንፈልጋለን አይደል? ንብ እንዲመጣልን እንፈልጋለን። ንብ በጸሎት አታመጣም። ንብ ሆይ ኑ ወደ እኔ እርሻ በማለት ገበሬ ንቦችን አያመጣም። ማር ሆይ ፍለቅ በማለት አያመጣም። ማድረግ ያለበት ገበሬው ምንድን ነው? ማሩን እንዲያገኝ ንቦች እንዲመጡ ከፈለገ የንቦች ማድረግ ያለበት ነገር መጀመሪያ የአበባውን እርሻ መኮትኮት ነው። አበባውን ስትኮተኩተው፣ አበባውን ስታሳድገው inevitable ነው። ንቦች መጥተው አበባን ይቀስማሉ፣ ማር ይሰጡ። ጌታ ልክ እንደዚህ ነው ያለው። የሚያስፈልጋችሁ ነገር እንዲመጣላችሁ ከፈለጋችሁ መጀመሪያ የእግዚአብሔር መንግስት እርሻ ላይ ኮትኩቱ። መጀመሪያ ምን ማለት ነው? አንደኛ ማለት ቀዳሚ ማለት ቀዳሚ ከምንም ነገር በፊት ማለት ነው። ስትነሳ ከእንቅልፍ የመጀመሪያው ነገር ጸሎት ላይ ኮትኩት፣ church ላይ ኮትኩት፣ የእግዚአብሔር መንግስት ላይ ኮትኩት፣ ስለ ነፍሳት መዳን ኮትኩት። አበባህን ስታሳድገው ሳትጸልየው ንቦቹ ይመጣሉ፣ ማርህንም ታገኛለህ፣ ሌላ ሁሉ ይጨመርልሃል የተባለው ጥበብ ከሌለ፣ ይሄንን የእግዚአብሔርን ቃል apply ካላደረግ ምንድነው? በደሎት ደግሞ ኑሮህን ለመግፋት፣ በዶሎት ደግሞ ቢላዋ ለመጣል፣ እንጨቱን ለመቁረጥ፣ ማን ነው በዶሎት መጥረቢያ ለመቁረጥ መሞከር ነው። ኃይልህን ትጨርሳለህ፣ ጊዜ ደከመኝ ትላለህ። ለምን ደከመኝ ትላለህ? ለምን ከኃይል ወደ ኃይል አትሸጋገርም? Use wisdom, apply wisdom። እግዚአብሔር ህይወታችን የሚቀናበትን ቀለል በጌታ በኢየሱስም ይሄ መረዳት ባለጸግነት እላያችን ላይ ይምጣ። ግዴላችሁም አሜን በሉ። ቀለላችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ ሸክሜ ቀሊል ነው የተባለው ቀለል ያለ ህይወት እንድንኖር ነው። እግዚአብሔር ስሙ ይባረክ። ለ church ቅድሚያ ስትሰጥ፣ ለእግዚአብሔር ቤት ቅድሚያ ስትሰጥ እየጎደለብህ አይደለም፣ እርሻህን እየኮተኮትክ ነው። ንቢቱ ልትመጣ ነው። ማሩ ይመጣልሃል። አያመልጥህም። ግዴለህም አሜን በለኝ። አያመልጥህም። ከምንም ነገር በፊት፣ ከገንዘብ በፊት፣ የእግዚአብሔር ከስራ፣ ከኑሮ፣ ከትዳር፣ ከልጆች፣ ከሚስት፣ ምንም ነገር በፊት። አሁን በጣም ብዙ ሰው፣ ሌላ ጊዜ እነግራችኋለሁ ስለ ልጆች አስተዳደግ። በጣም ብዙ ሰው የሚሰቃየው እንደ አሕዛቡም እንደ ክርስቲያን፣ ክርስቲያኑም እንደ አሕዛብ እኩል በልጆች የሚሰቃዩበት ምክንያት የሚከተሉት ጥበብ ክርስቲያኖች የዚህን ዓለም ጥበብ ስለሆነ ለልጅ አስተዳደግ የእግዚአብሔርን መንግስት ጥበብ ስለማይከተሉ the same pain አለ። እሱን ሌላ ጊዜ ያሳያችኋለሁ። እግዚአብሔር በጥበብ መንፈስ ይባርካችሁ። Let Christ be the center.